ባርከን ባርከን አባታችን ባርከን፣ ባርከን ባርከን አባታችን በቅዱስ መንፈስ በቅዱስ መስቀል። ባርከን ባርከን አባታችን ባርከን፣ ባርከን ባርከን አባታችን ባርከን በቅዱስ እጅህን ባርከን በቅዱስ መስቀል አንድ ሀሳብ አድርገን በቅዱስ መስቀል ልጆችህን ባርከን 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 አባታችን ባርከን፣ ባርከን ባርከን አባታችን ባርከን በቅዱስ መስቀል ልጆችህን ባርከን።
በእግዚአብሔር ደስ ይበላችሁ፣ እልል በሉ።
በቅዱስ መስቀል አንድ ሀሳብ አድርገን።
ያንሳል ያንሳል፣ በእግዚአብሔር ደስ ይበላችሁ።
ባርከን ባርከን አባታችን ባርከን፣ ባርከን ባርከን አባታችን ባርከን በቅዱስ መስቀል ልጆችህን ባርከን በቅዱስ መስቀል አንድ ሀሳብ አድርገን።
እንደገና ለሶስተኛ ጊዜ ለእመቤታችን ለድንግል ማርያም እልል በሉ።
ባርከን ባርከን አባታችን ባርከን፣ ባርከን ባርከን አባታችን ባርከን በቅዱስ መስቀል ልጆችህን ባርከን በቅዱስ መስቀል አንድ ሀሳብ አድርገን በቅዱስ እልልታ እግዚአብሔርን አመስግኑ። አንደበት ያለው ሁሉ አምላክን ያመስግን። ወንቅሸት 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 አባ ዮሐንስ በላ አባ ዮሐንስ አባ ዮሐንስ ወንቅሸት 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 እግዚአብሔር ይመስገን። እልል በል ወገኔ። ወንቅሸት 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 እልልታ።
መላእክትን ያሰማን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ይትባረክ እግዚአብሔር አምላክ አበዊነ፣ የአባቶቻችን የአብርሃም የይስሐቅ የእስራኤል አምላክ በሰማይ በሰራዊተ መላእክት በምድርም በደቂቀ አዳም በባህር ውስጥ በፈጠረው ፍጥረት ሁሉ አንደበት ቅዱስ ስሙ ሕያው ስሙ ኃያል ስሙ የተመሰገነ ይሁን። አክሊሌና ክብሬ፣ ደስታዎቼ፣ ሰላሞቼ፣ መመኪያዎቼና መኩሪያዎቼ፣ ተስፋዎቼ እግዚአብሔር እናንተን ለእኔ እኔን ለእናንተ ሰጠ። የእግዚአብሔር ስጦታዎች፣ የእግዚአብሔር የአምላካችን ስጦታዎች። ሳዝን የምታዝኑ፣ ሲከፋኝ የሚከፋችሁ፣ ሳለቅስ የምታለቅሱ፣ ስደሰት የምትደሰቱ፣ ስሰራ አብራችሁ የምትሰሩ፣ በጉልበታችሁ፣ በእውቀታችሁ፣ በሀብታችሁ በደስታ ከእኔ ጋር እንደኔ ሆናችሁ የእኔን ስራ አብራችሁ የምትሰሩ ሁሉ ቅድምም ብያለሁ፣ ገዳማውያን መነኮሳት፣ በረህኞች፣ ባሕታውያን፣ መናንያን እንዲሁም ሊቃውንተ ቤተ ክርስቲያን ካህናቱም ዲያቆናቱም በእድሜ የበሰላችሁ ሽማግሌዎችና ባልቴቶች እንዲሁም አረጋውያን፣ የአገሬ ጀግኖች፣ የአገሬ ልጆች፣ ጎልማሳዎችና ወጣቶች፣ ይልቁንም እንዲህ ዘወትር መከራ የምንቀበልበትን ይህንን የማይሞተውን ስራ የማይቀበረውን ታሪካችን እንደኛ ከኛ ጋር ሆናችሁ እስካለን በኋላም ደግሞ መቀዳደም አይቀርምና እናንተ ተተክታችሁ ለትውልድ ለማስተላለፍ ከሰው ሳይሆን ከእግዚአብሔር የተዘጋጃችሁ የዛሬ አበባዎች የነገ ፍሬዎች ሕፃናትም ሁሉ በድጋሚ እንደምን አመሻችሁ፣ እንደምን ቆያችሁ፣ እንደምን አላችሁ? ልዑለ ባህሪ ሕያው አምላክ ኃያል ጌታ አሁንም በድጋሜ በእኔም እንጂ በድዳው በተብታባው በኮልታፋው በዚህ ትብ አንደበቴ እንዲሁም በዚህ በደካማው ፈራሽ በስባሽ ጉልበቴ ይልቁንም የእግዚአብሔር መጠቃዎች በሁላችንም አንደበት የእግዚአብሔር ስም የተመሰገነ ይሁን። ርዕሳችን ሰላምን በተስፋ ተጠባበቅን፣ ሰላምን በተስፋ ተጠባበቅን፣ ሰላም ናፍቆን፣ ሰላምን ፈልገን፣ ሰላምን ሽተን በተስፋ ተጠባበቅን። ነገር ግን መልካም አልተገኘም፣ ሰላም አልተገኘም። ትንቢተ ኤርምያስ ምዕራፍ 8 ከቁጥር 15 ላይ፣ ትንቢተ ኤርምያስ ምዕራፍ 14 ቁጥር 19 በጽሞና እንከታተል፣ በጽሞና እናድምጠው። ሰላምን በተስፋ ተጠባበቅን፣ እንጋጠን በመመልከት አርቀን በማየት ወገኖቼ ወላጆቻቸው ገበያ እንደሄዱባቸው፣ ወላጆቻቸው ሩቅ አገር እንደሄዱባቸው ሰዎች እኛም ሰላምን በተስፋ ጠበቅን፣ ሰላምን አይን አይን አየን፣ ሰላምን አፈቀን፣ ሰላም ራበን፣ ሰላም ጠማን፣ ሰላም ራቁቱን እንዳለ ሰው ሰላም በረደን። ሰላምን በተስፋ ተጠባበቅን፣ ነገር ግን መልካም አልተገኘም። መጠገንን በተስፋ ተጠባበቅን፣ እነሆም ድንጋጤ ሆነ። መጠገን አልተገኘም፣ ፈውስ አልተገኘም። ለበሽታችን ፈውስ አልተገኘም። ለችግራችን መጽናኛ፣ ለሐዘናችን መረጋጊያ አልተገኘም። ለድህነታችንም የዕለት እንጀራ የዓመት ልብስ እንል ዘንድ ነገሮች ሁሉ እንደጠበቅናቸው አልሆኑም። ሰላምን ተጠባበቅን። ይህን ርዕስ እናስተውለው ወገኖች። ብዙ መነጋገራችን እንደ ጊዜ ሁኔታ ይሁን እንጂ ርዕሱ ብቻ ወቅቱን፣ ጊዜውን፣ ዘመኑን የውጩንም የውስጡንም የቅርቡንም የሩቁንም ሥጋ ለለበሰ ሁሉ አዳምና ከሔዋን ጀምሮ ሰላምን ተጠባበቅን፣ ነገር ግን መልካም አልተገኘም። ይህ ታዲያ እንዴት ነው ይህ ነገር? ሰላምን ለማግኘት ምን ማድረግ ያስፈልጋል? ሰላምን ለማግኘት ወደ ሰማይ መውጣት፣ ሰላምን ለማግኘት ወደ ምድር መጥለቅ፣ ሰላምን ለማግኘት ባህር አቋርጦ በመርከብና በአየር መገስገስ። ወገኖቼ ሆይ ዘዳግም ምዕራፍ 30 ከቁጥር 11 ላይ ማን ያመጣልን ከሰማይ ነውና ማን ያወርድልን እንዳትሉ ከሰማይ አይደለም ባህር ማዶ ነውና ባህር ማዶ ተሻግሮ ማን ያምጣልን እንዳትሉ ባህር ማዶ አይደለም፣ ከምድር ውስጥ ነው፣ ከመሬት ውስጥ ነው። ማን ቆፍሮ ያወጣልን እንዳትሉ ከምድር ውስጥም አይደለም። እነሆ ሰላም ከእናንተ ጋር ነው። ሰላም ከኔ ጋር ነው። ሰላም ከእናንተ ጋር ነው። ሰላምን ወገኖቼ አጠቃቀሙን ካወቅንበት እግዚአብሔር ሰውን ሰላማዊ አድርጎ ነው የፈጠረው። ሰላሙን ወርውረን የምንጥለው፣ ሰላሙን የምናርቀው፣ ሰላም የሚለየን፣ ሰላም የሚርቀን፣ ሰላም የምናጣ በራሳችን ችግር ነው። የሰላም እጦት ከኛ እንጂ አምላካችንማ የሰላም አለቃ ነው። መቼም ቢሆን የማይጠረጠር አምላክ፣ አንጠረጥር አምላካችን ሕያው አምላክ ኃያል ጌታ ሁሉን የሚችል አምላክ እሱ የሚሳነው ነገር የለምና። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ፣ የሰላም አለቃ፣ የሰላም አለቃ ተብሎ ይጠራል። ይሄ ነው የኛ ጌታ። የአብርሃም የይስሐቅ የያዕቆብ አምላክ የሰላም አለቃ ነው። ሰላምማ ከእግዚአብሔር ነው። ምንጊዜ ሰላምማ ከኛ ጋር ነው። በሰላሙ ከተጠቀምንበት፣ በሰላሙ ከሰራንበት፣ ሰላሙን ከፈለግን እንዲህ ይላል መዝሙረኛው ዳዊት፣ ሰላምን ፈልጓት ተከተሏትም ይላል ነብዩ ዳዊት በመዝሙር 33 ቁጥር 14 ላይ ከክፉ ሽሽ፣ መልካም አድርግ፣ ሰላምንም ፈልጋት ተከተላትም። ሰላምንም ፈልገው ተከተለው። ሰው ያለ ሰላም ህይወት የለንም። ያለ ሰላም የምንኖረው ኑሮ ኑሮ አይደለም ወገኖች። ያስቡ አሁን እንግዲህ ያስቡ አሁን እኔ እንግዲህ ለእናንተ ልተው እስኪ አሁን ሁኔ በመንገድ ላይ እደርስ አልደርስ ብሎ መጨነቅ፣ ሲተኙም በሰላም እነሳ ይሆን ብሎ ማሰብ አለ። ሲወጡም በቸር ገባ ይሆን ብሎ መጨነቅ አለ። ገበሬው በእርሻው፣ ነጋዴው በንግዱ፣ ሰራተኛው በየስራ ቦታው በየስራ ዘርፉ። ሰላም ከሌለ ጭንቅ ነው። አንዳንድ ጊዜ ወገኖች ጀግና እኔ ጀግና ነኝ ብሎ በጀግንነቱ፣ እኔ ወንድ ነኝ ብሎ በወንድነቱ፣ ሀብታሙ በሀብቱ የማይኮራበት፣ ጉልበታሙ በጉልበቱ የማይመካበት፣ ዘመድ ያለው ወገን አለ ብሎ በወገኑ የማይመካ ክፉ ቀን ይመጣል። እንግዲህ መጠነኛ ዘመኖች አሁን የምናሳልፋቸው ጥቂት ሰዎች ብቻ እንደፈለጉ ሆኖ የሚኖሩበት፣ ጉልበት ያለው በጉልበቱ፣ ሀብት ያለው በሀብቱ፣ ማን ደፍሮኝ ማን ነክቶኝ እያሉ ትንሽ በሀብትም በጉልበትም በወገንም ደከም ያሉትን ሰዎች እያሰቃዩ እያስጨነቁ ጉልበታቸውን ገንዘባቸውን እያሉ የሚኖርበት ዘመን አለ። አለ ሁሉም ደግሞ ከላይ እስከታች ተንቀጥቅጦ ተጨንቆ ወንድ ነኝ የሚል ሳይኖር፣ ደፋር ነኝ የሚል ሳይኖር፣ ጀግና ነኝ የሚል ሳይኖር ሁሉም የሚጨነቅበት ዘመን ደግሞ አለ። የእግዚአብሔር ጠብ ነው። የእግዚአብሔር ቁጣ ሲሆን ሁሉም በመንቀጥቀጥ ሁሉም በመጨነቅ ሰላምን በተስፋ ተጠባበቅን። እውነት ልንገራችሁ፣ እኔ ከእናቴ ማህፀን ከወጣሁ ጀምሮ ልጅነቴ ጀምሮ ሰላምን ነው የምፈልግ፣ ሰላምን ነው በተስፋ የምጠባበቅ። በሱም በመድረክ ላይ ሳለቅስ የምታዩኝ፣ በጸሎት ቦታዬም እንባዬን የማፈሰው ወደ ሰማይ አምላክ የምረጨው ሰላምን ፍለጋ ነው። የማየው ነገር ሁሉ ግራ እያጋባኝ በሕፃንነቴም ገና በልጅነት ዓለም ሁሉ ፀሐይ እንደ ፀሐይነቷ ሳይሆን ጨረቃም እንደ ጨረቃነቷ ሳይሆን ነገሮች ሁሉ ድግዝግዝ ብለው ጨልመው እየታዩኝ ሰላም እየናፈቀኝ፣ ሰላም እየራበኝ፣ ሰላም እየራቀኝ እየሄደ ሰላም እየሸሸኝ፣ ሰላም እያመለጠኝ ሰላምን ስፈልግ እንባዬን ሳፈሰው ታዩ ነበር። እናቴ ሙታ ተረድቼ፣ አባቴ ወይም እህቶቼ ሙተው ተረድቼ አይደለም። እኔ ዘመድ የሌለኝ ሰው ነኝ። የእኔ ዘመድ ሕያው አምላክ ኃያል ጌታ እንጂ ከወላጆቼ ቤት የሁሉ የእህቶቼና የወንድሞቼ ታናሽ ዝቅተኛ የመጨረሻ ሁኜ ስወለድ እግዚአብሔር ግን በቀበሌና በመንደር የማልታወቀውን ድሃና የድሃ ልጅ በዓለም እንድታወቅ ያደረገኝ ሁሉን የሚችል አምላክ ስለሆነ እኔ የሰማይ አባቴን ነው ተስፋ የማደርግ። በምድር ላይ ገሊት ገሌ ብዬ እንኳን በስጋ ዘመዴ በሌላ የምመካበት የሚመካ በእግዚአብሔር ይመካ ይላል። ሮሜ ማለት በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 29-30 ላይ የሚመካ ቢኖር በእግዚአብሔር ይመካ እና ነፃነት የጀምሮ ተስፋ ሰላምን ነበር በተስፋ መጠባበቅ። በእውነት እውነተኛ ተስፋ፣ እውነተኛ የሰላም ዘመን፣ እህትና እህት ወንድምና ወንድም የሚስማማበት፣ አባትና ልጅ የሚከባበርበት፣ ወላጆች ከልጆች፣ ልጆች ከወላጆች፣ ባልና ሚስቱ፣ ልጆችና ወላጆች፣ የቤቱ ቤተሰብ፣ የመንደሩም ሰው የሀገሩም ሰው ሁሉም ሰላምን ገንዘብ አድርጎ በሰላም የሚኖርበት የሰላም ዘመን ተስፋ አድርጌ ስናፍቅ በዚህ ደርሻለሁ። የዛሬውን ርዕስ እንዴት አደረኩት? ሰላምን በተስፋ ተጠባበቅ ነው። በ2 ዓመቴ፣ በ3 ዓመቴ፣ በሕፃንነት ዘመኔ፣ በ7 ዓመት፣ በልጅነት ዘመኔ በ20 ዓመት አሁንም በ40 50 40 50 ብዬ በ60ና በ70 ዓመትም ሰላምን በተስፋ ተጠባበቅ ነው። ህይወት እንደምታዩት ሆነ። እንግዲህ ወገኖች አሁን ይሄንን በማን የምንፈርድ? ለማን ነው አንከባለን የምንጥለው? ለማን ነው የምንሰጠው? በማን ምክንያት ነው ይሁን ችግር የመጣ? ግማሹ በረሃብ እንዲሰቃይ የዕለት ምግብ የዓመት ልብስ አጥቶ ጧሪ ቀባሪ የሌላቸው ሽማግሌዎች፣ አሳዳጊ የሌላቸው ሕፃናት፣ የገጠሩም በደጀ ሰላምና በመቃብር ቤት ከሞቱት በላይ ካሉት በታች ሆኖ በረሃብ የሚቆራመድ ለምንድን ነው ሁሉ የሆነ የመጣው? ሌሎችም ደግሞ ከበሽታ ላይ በሽታ እየተጨመረባቸው ገንዘባቸውን በባለ መድኃኒት ፈጅተው ጨርሰው የመዳን ተስፋ አጥተው እንዲሁ በያዛቸው በሽታ በሚማቅቁ ሌሎችም በዛው የሚያሸልቡ ሰላምን በተስፋ ሲጠባበቁ ሰላምን እንዳጡ ሰላም እንደጠማቸው የሚቀሩ ለምን ይሆን? ለምንድን ነው? ወገኖች እንዘን ማልቀስ አለብን። እኔም ማስተምራችሁ እንድትለብሙ፣ እንድታስተውሉ፣ የሰላም እንጀራ እንድትመገቡ፣ በምድር ላይ በሰላም እንድትኖሩ ነው። እኔ ናፈቀኝ ሰላም ነው። ሰላምን በተስፋ ተጠባበቅን። መስከረም ብለን መስከረምን ጥቅምት፣ ህዳር እያልን እንዲሁም ደግሞ ዓመተ ምሕረቶችን በቅደም ተከተል እያመቻቸን አንጋጠን ብንመለከት ሰላም እየራቀን ሄደ። ሰላም እየሸሸን ሄደ። ሰላምን በተስፋ ተጠባበቅን፣ ነገር ግን መልካም ነገር አልተገኘም። መጠገንን፣ ፈውስን ከቁስለ ስጋ መዳንን በተስፋ ተጠባበቅን። ቁስላችን ግን አላገገመም። ቁስላችን ግን አልደረቀም። ቁስላችን እያፈቀፈቀ ቁስላችን እየባሰው ሄደ። ይህ የበረሃው ስብከት ነው። እንደምን ቆያችሁ ወገኖች? አክዓብ ከሞተ በኋላ አካዝያስ በሰማርያ ነገሰ። እሱም በሰገነት ላይ ከዓይነ ርግብ ወድቆ ክፉ በሽታ ወደቀበት። በክፉ በሽታ ታመመ። በሽታው ጸናበት። በሽታው ጸናበት። በሽታው ጠነከረበት። በዚህ ጊዜ አካዝያስ ሂዱና የአቃሮንን አምላክ ብዔልዜቡልን ጠይቁልኝ ብሎ መልእክተኞችን ላከ። የእግዚአብሔር መልአክ ወደ ኤልያስ፣ ኤልያስ ሆይ ሂድና አካዝያስ በእስራኤል ምድር እግዚአብሔር እንደሌለ ሂዱና የአቃሮንን አምላክ ብዔልዜቡልን ጠይቁ ብሎ ልኳል፣ ተመለሱ በላቸው። ይህን ጊዜ ነብዩ ኤልያስ ይህንን ቃል ከመልአኩ ከእግዚአብሔር መልአክ ተቀብሎ ወደ ንጉሱ መልእክተኞች ገሰገሰ። እንደተባለውም ተመለሱ ተመለሱ፣ ለንጉሳችሁ ከወደቅበት አልጋ አትነሳም። አንተ ሰላም የራቀህ ሰው ነህ። አንተ ሰላም የተለየህ ሰው ነህ። ሰላምን አትፈልግም ለጭራሽ። ስለዚህ ከተኛህበት አልጋ አትነሳም ብለው ለንጉሳቸው ነገሩት። በዚህ ጊዜ አካዝያስ ማን ነው ይሄን ያላችሁ? መልኩስ ምን ይመስላል አላቸው። በሁለተኛ ነገሥት ምዕራፍ 1 ከቁጥር 1 ጀምሮ ነው የምንመለከተው። አይ ሰውየው ወገቡን በጠፍር ታጥቋል፣ ደግሞም ጠጉራም ነው። ሁለተኛ ነገሥት ምዕራፍ 1 ከቁጥር 8 ላይ አይ ያ ቴስብያዊው ኤልያስ ነው አለ አካዝያስ። በዚህ ጊዜ ኤልያስን እዘው የሚመጡ 50 አለቃና 50 አለቃና 50 ወታደር እንደገናም በተደጋጋሚ ወደ ኤልያስ ላከበት። ኤልያስም ወደ ንጉሱ ሂዶ ንጉስ ሆይ እግዚአብሔር እንዲህ ይላል፣ አንተ ሰላም የራቀ ሰላምን የማትፈልግ ሰላም የሌለህ ሰው ነህና ከተኛህበት አልጋ አትነሳም ትሞታለህ አለ። አካዝያስም ከወደቀበት አልጋ ሳይነሳ ወደ መቃብር ወርዷል። ይህ የሚገኘው በሁለተኛ ነገሥት ምዕራፍ 1 ከቁጥር 1 እስከ 18 ነው። እንግዲህ ሰላምን ካልፈለግነው ሰላም የለንም ወገኖች። ይህ ሰውዬ እግዚአብሔርን ትቶ የአቃሮንን አምላክ ብዔልዜቡልን ጠይቁልኝ፣ ይሄ ሰላምን መጥላት ነው። የኃጢአት ደመወዙ ሞት ነው ይላልና የኃጢአት ደመወዙ ሞት ነው። ሮሜ ምዕራፍ 6 ከቁጥር 23 ላይ ሰው ኃጢአት ከሰራ መሞቱ አይቀርም። አካዝያስ እግዚአብሔርን ትቶ ሰይጣንን የአጋንንትን አለቃ ክፉን መንፈስ ፈለገ። በዚህ ጊዜ እግዚአብሔርም ደግሞ ቀስፈው ከተኛበት አልጋ ሳይነሳ ሞተ ይላል። ይሄ ነው ሰላምን ካልፈለግነው ሰላም እናጣለን። ሰላምን ስንፈልግ ነው ሰላም የምናገኘው። ሁለተኛ ዜና መዋዕል ምዕራፍ 21 ከቁጥር 1 እስከ 20 ድረስ ኢዮራም የኢዮሳፍጥ ልጅ ንጉሱ ኢዮራም የተባለ ሰው ነበረ። የንጉሱ የኢዮሳፍጥ ልጅ ነው። ኢዮሳፍጥ ከሞተ በኋላ ልጁን ኢዮራምን በእርሱ ፈንታ አነገሰው። ታዲያ ይህ ንጉስ ከነገሰ በኋላ መልካም ስራ መስራትን እንደ አባቱ መሆንን አልፈለገም። ኢዮሳፍጥም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ከአባቶቹ ጋር ተቀበረ። ልጁም ኢዮራም በእርሱ ፈንታ ነገሰ ይላል። ኢዮራም ወንድሞችን ጨረሳቸው። ይነግሱብኛል፣ ይሾሙብኛል፣ ይገዳደሩኛል፣ ይወዳደሩኛል ብሎ ወንድሞቹን ጨረሳቸው፣ ገደላቸው። ይሄ ብቻ አይደለም። እግዚአብሔርን ለማስቀየም ፈጣሪያችን የሰማይን አምላክ ለማሳዘን የማይሰራው ኃጢአት አልነበረም። እግዚአብሔርም በዚህ ኃጢአቱ ገሰጸው። እንዲሁም እንዲህ ይላል፣ ከነቢዩ ከኤልያስ ደብዳቤ ከነቢዩ ከኤልያስ ተላከ። ሁለተኛ ዜና መዋዕል ምዕራፍ 21 ከቁጥር 12 ላይ ለኢዮራም ከኤልያስ ወረቀት ተላከ ከሰማይ። እንዲህ የሚል ነው፦ አላበጀህም፣ መልካም አልሰራህም፣ አንተም ቤተሰቦችህ፣ ሚስትህም ልጆችህም ያልቃሉ። አንተም በክፉ ደዌ ተመተህ በክፉ በሽታ ተመተህ አሟሟት ይከፋል የሚል ነበር። ነገር ግን ኢዮራም ይሄን ሁሉ የእግዚአብሔርን ቃል መስማት አልፈለገም። ንስሐ መግባት ራቀው። ንስሐ መግባት አልፈለገም። ሰላምን አልፈለጋትም። ከክፉ ሽሽ መልካም አድርግ፣ ሰላምንም ተከተላት። ሰላምን አልፈለገም። ኃጢአት ላይ ኃጢአት ጨመረ፣ ከበደል ላይ በደል ጨመረ፣ ከግፍ ላይ ግፍ ጨመረ። የወንድሞችን ንጹሕ ደም አፈሰሰ። መማለጃ ጉቦ የዘወትር ስራው ሆነ። ተበደለ ፍርድ ጎደለም አይልም። በተሰጠው ዕድል በነበረበት የስራ ዘመን ሁሉ መልካም ስራ መስራትን አልፈለገም። የተባለው አልቀረም። ቤተሰቦቹም አለቁ። ልጆቹም አሟሟታቸው ከፋ። ኢዮራም በክፉ በሽታ ክፉ በሽታ ወድቆበት አንጀቱ ተዘርግፎ 2 ዓመት እየተሰቃየ አሟሟቱ ከፍቶ ሙቷል። ደግሞም በዳዊት ከተማ ተቀበረ እንጂ ሰው ሳያዝንለት የሚያዝንለት ሳይኖር በመታመሙ ታመመ ብለው በመሞቱ ሞተ ብለው ሳያዝኑለት ኢዮራም አሟሟቱ ከፍቷል። ይሄ እንግዲህ ምንድነው? ሰላምን በተስፋ ተጠባበቅን መልካም አልሆነም ማለት እግዚአብሔር በሰው ልጆች ላይ ጨከነ ማለት አይደለም። ምንም ቢሆን እግዚአብሔር በሰው ልጆች አይጨክንም። መከራውን የሚያመጣው፣ ረሃቡን የሚያመጣው፣ ስደቱን የሚያመጣው ኃጢአታችን ነው ወገኖች። የኃጢአታችን ብዛት ብቻ ነው። የኃጢአት ደመወዙ ሞት ነው ብያቸዋለሁ። በአንድ ሰው በአዳም ምክንያት ኃጢአት ወደዚህ ዓለም መጣ፣ በኃጢአትም ሞት ተፈረደ ይላል ሮሜ ምዕራፍ 5 ቁጥር 12። በአንዱ በአዳምና በሔዋን ምክንያት ኃጢአት ወደዚህ ዓለም መጣ። እንግዲህ ኃጢአት የተፈጠረ በአዳምና በሔዋን፣ ኃጢአት ከመጣ በኋላ ፍርሃት ሆነ፣ በሽታ ሆነ፣ መጨነቅ፣ መሸበር ሆነ፣ ሰላም ጠፋ፣ ሰላም ራቅ፣ ሰላም የራቀን ሰዎች ሆነ። እናትና ልጅ፣ አባትና ልጅ፣ ቤተሰብ፣ ዘመድ፣ ወገን አብሮ በልቶ አብሮ ጠጥቶ ክፉና በጎ ተወያይቶ፣ ነገር ግን የትንቢት መፈጸሚያ ሆነን ሰውን ሰው ሰውን ሰው ሕግ ሁሉ በአንድ ቃል ይፈጸማል። ይኸውም ባልንጀራህን እንደ ራስህ ውደድ ነው ይላል። ገላትያ ምዕራፍ 5 ቁጥር 14 ላይ ሕግ ሁሉ በአንድ ቃል ይፈጸማል፣ ይኸውም ባልንጀራህን እንደ ራስህ ውደድ ነው። ሐዋርያው ቅዱስ ጳውሎስ እኔ ግን እርስ በርሳችሁ ስትናከሱ ስትበላሉ አያለሁ። ይሄ ነገር ጥሩ አይደለም። እርስ በርሳችሁ ተናከሳችሁ፣ እርስ በርሳችሁ ይላልና ሕግ ሁሉ በአንድ ቃል ይፈጸማል፣ እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱ፣ ብትበላሉ፣ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። አሁን ሰው እየበላው አመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ይህ የበረሃው ስብከት ነው ወገኖቼ። እንደምን ቆያችሁ? ልብ አድርጉልኝ ወገኖቼ። ሰላምን በተስፋ ተጠባበቅን። የኔን እኮ ነገርኳችሁ። ከልጅነቴ ጀምሬ ከሕፃንነቴ ጀምሬ ሰላምን ነው በተስፋ የምጠባበቀው። ሰላምን ነው የናፈቀኝ። ሰላም የሰላም ጉዳይ ነው የራበኝ። ነገር ግን እንደተመኘሁት አልሆነም፣ እንደፈለግኩት አልሆነም። ሰላም በምኞት ሰላም በፍላጎት የሚገኝ ስላልሆነ ሰላም እየሸሸ ሄደ፣ ሰላም እየራቀ ሄደ። የምንወያየው ስለ በሽታችን ነው። የምንነጋገረው ስለ ረሃብ ነው፣ ስለ ስደት ነው። ወገኖቻችን በጅቡቲ፣ በኬንያ፣ በሱዳን፣ በሰሐራ በረሃ በሞትና በሕይወት መካከል እየተጓዙ በእባብና በጊንጥ በሽፍታ በስደት ላይ ሲንከራተቱ ይታያል። ይሄ እንግዲህ ሰላምን ረሃብ ነው፣ የረሃብ ጉዳይ ነው። ይህም ደግሞ ከኃጢአታችን የመጣ ነው። ኢዮራም ኃጢአት ስለሰራ ነው አሟሟቱ የከፋ። አካዝያስ አሟሟቱ የከፋ ኃጢአት ስለሰራ ነው። የአጋንንትን አለቃ ጠይቁልኝ ስላለ ሁሉን የሚችል አምላክ እግዚአብሔርን በመካዱ አሟሟታቸው ከፍቷልና። ስለዚህ ትውልድ ሆይ እናስተውል። ወደ እሱማ ስንመለስ እግዚአብሔር ወደኛ ይመለሳል። እስራኤላውያን ሲበድሉት፣ እግዚአብሔርን ሲበድሉ እግዚአብሔር ይለያቸዋል፣ እግዚአብሔር ይርቃቸዋልና። ወደ እግዚአብሔር ሲመለሱ ደግሞ እግዚአብሔር በምሕረቱ ይመለከታቸዋል። እግዚአብሔር በይቅርታ ይጎበኛቸዋል። ስለዚህ ወደ እሱ ቅረቡ ያበራላችኋል። ሰላም ለማግኘት ወደ እግዚአብሔር መቅረብ ነው መድኃኒት። ሰላም ለማግኘት ወደ እግዚአብሔር መጠጋት ነው። ወደ ዟር ተራራ ሩትማ ቅዱስ ጴጥሮስ ሎጥ ጻድቅ ነፍሱን በኃጢአተኛ ስራቸው እያስመረረ ያለበታል። በኃጢአተኛ ስራቸው ጻድቅ ነፍሱን እያስመረረ፣ ጻድቅ ነፍሱን እያስጨነቀ፣ ሰላም ርቆት፣ ሰላም ጠምቶት፣ ሰላም ርቦት ዘፍጥረት ምዕራፍ 19 ከቁጥር 1 ከቁጥር 7 ማለት ምዕራፍ 19 ቁጥር 1 ቁጥር 7 ቁጥር 16 ቁጥር 26 29 ያላችሁት ሎጥ እግዚአብሔር ሰዶምና ገሞራን በኃጢአቷ በፈጸመችው ግፍ በበደለችው በደል ሰዶምና ገሞራን በዙሪያ ያሉትንም ከተሞች ባጠፋ ጊዜ አብርሃምን አሰበው። ሎጥን ከሰዶምና ገሞራ እንዲወጣ አደረገ። ሰላም ሲጠማው የኖረ በኃጢአተኛ ስራቸው ጻድቅ ነፍሱ ስትመረር፣ በኃጢአተኛ ስራቸው ጻድቅ ነፍሱ ስትጨነቅ፣ ምድር ስትጠበው መረሻ ሲያጣ እግዚአብሔር አምላክ ግን ሰዶምና ገሞራን በኃጢአታቸው ብዛት ሲያጠፋቸው ሎጥን እግዚአብሔር አብርሃምን አሰበ፣ ሎጥንም ከሰዶምና ከገሞራ አወጣው፣ አዳነው። ወደ ዞዓር ተራራ ልጆቹን ይዞ ወደ ዞዓር ተራራ ተጠጋ። ስለዚህ ክቡራንና ክቡራት የምናፍቃችሁና የምወዳችሁ ወገኖች ሰላምን በተስፋ ተጠባበቅን፣ አለቀስነ፣ ተጨነቅነ፣ እንባችን ወደ ሰማይ አምላክ ረጨነ። አረ የሰላም አለቃ፣ የሰላም ባለቤት፣ የሰላም ንጉሥ፣ አረ ሰላምን ስጠን፣ አረ ሰላምን አድለን፣ አረ ሰላምን ላክልናል። ነገር ግን መልካም አልተገኘም፣ መልካም አልተገኘም። እንዴት ቆያችሁ ወገኖች? አንዳንድ ጊዜ ደግሞ ሰላም የሚጠፋው ኢትግስሱ መሲሐኔ የሚል ነገር አለ። ነቢያቶችን አገልጋዮችን አትንኳቸው፣ አገልጋዮችን አትገስጿቸው፣ አትጣሏቸው፣ አገልጋዮችን አታሳዝኗቸው፣ አታስቀይሟቸው፣ አገልጋዮችን አትክሰሷቸው፣ አትስደቧቸው፣ አታዋርዷቸው። አገልጋዮችን ከነካችሁ ማታ ወርድባችኋለሁ፣ መቅሰፍት እልክባችኋለሁ፣ ረሃብ ቸነፈር ይወርድባችኋል ይላል። በመዝሙረኛው ዳዊት በመዝሙር 104 ቁጥር 14 ላይ ኢትግሰሱ መሲሐኔ፣ ነቢያቶችን አትዳስሱ፣ ካህናቶችን እውነተኞችን ካህናት፣ እውነተኞችን ባሕታውያን፣ እውነተኞችን አገልጋዮች፣ እውነተኞችን መናኞች፣ እውነተኞችን ሽማግሌዎች፣ እውነተኞችን ጎልማሳዎች፣ ወጣቶች፣ በሃይማኖታቸው የጸኑትን ሕፃናቱን አትንኳቸው የሚል ተጽፏል እኮ በማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ ከእነዚህ ከሁሉ ከሚያንሱት ከታናናሾች፣ ከሁሉም በሚያንሱት በታናናሾች ወይም ከሁሉ የሚያንሱትን ታናናሾችን የሚያሰናክል ታላቅ የወፍጮ ድንጋይ ተሸክሞ ወደ ጥልቁ ባህር ቢገባ ይሻለዋል ይላል። ማርቆስ ምዕራፍ 9 ቁጥር 42 ላይ እነዚህ አንዱን ተመልከቱ። እንኳን ካህናትን እንኳን ባይታውያን የማይከሰሱትን መክሰስ፣ የማይዋረዱትን ማዋረድ፣ የማይሰደቡትን መስደብ፣ የማይጠሉትን መጥላት፣ ጥሩ መተባበር፣ አብሮ መስራት፣ አይዟችሁ በርቱ፣ ጠንክሩ እንደማለት ማሳደድ፣ ያየው ጋር በፍለጋ የከተማው የገጠሩ የገዳሙ የአድባራቱ ተሰብስቦ ሰባኪው ዘማሪው ተሰብስቦ በለው እውነተኛውን ሰው ማሳደድ። ለምን እውነተኛ በምድር ላይ ይኖራል? በርባንን ፍታልን፣ በርባንን ፍታልን፣ በርባንን ፍታልን፣ ኢየሱስ ይሰቀል አለች አለ። ውጤቱ ይኸው ነው እንግዲህ መጨረሻው ይኸው ነው። ልብ አድርጎ ገምቱ። መዝሙረኛው ዳዊት ኢትግስሱ መሲሐኔ፣ ኧረ ነቢያቶችን አትንኩ፣ አገልጋዮችን አትንኩ፣ ረሃብን አወርዳለሁ፣ መቅሰፍትን እልካለሁ፣ ቸነፈር ጦርነት ይወርድባችኋል፣ አለ ዘመናችሁ ትሞታላችሁ፣ ሰላም ታጣላችሁ። ሐዋርያትን አትንኩ፣ ካህናትን አትንኩ፣ ሽማግሌዎችን፣ ከእነዚህ ከሁሉ ከሚያንሱት ከታናናሾች ዝቅተኛ የተባለ ከሰው ተናቀ ተብሎ ከሰው የተናቀ ብላችሁ ከምትመለከቱት እግዚአብሔር በመልኩ ፈጥሮታልና መድኃኔዓለም ኢየሱስ ክርስቶስ የሞተለት ነውና አንዱን ሰው ብታዋርዱት፣ ብታሰቃዩት፣ ብትከሱት ሰውን ከመክሰስ ታናሽ ነው ድሃ ነው ብላችሁ ሰውን ከመናቅ የወፍጮ ድንጋይ ተሸክማችሁ ማለት ወደ ባህር ብትጠልቁ ይሻላል አለ እኮ። አንዱን የምታሰናክሉብኝ እግዚአብሔር በመልኩ የፈጠረውን ክርስቶስ የሞተለትን ሮሜ ምዕራፍ 14 ቁጥር 15 ላይ ክርስቶስ የሞተለት እኮ ነው። ጌታ የሞተ እኮ ለእኛ ነው። እኛን ማሳደድ አይገባም። እኛን መክሰስ አይገባም። እኛን ማስጨነቅ አይገባም። እኛን ማሳዘን፣ እኛን ማስለቀስ፣ በሐሰት መክሰስ፣ ባልሰሩት ስራ አገር ለቆ እንዲሄድ፣ ወረቱ እንዲጠፋ፣ የሚበላው አጥቶ እንዲለምን፣ ለምኖም እንዲያጣ፣ ይሄው ማሳው ባድማው እንዲፈርስ፣ ልጆቹ እንዲበተኑ፣ ይሄ ነገር መቅሰፍት ያመጣል ወገኖች። መቅሰፍት መከራን ያመጣል፣ ሰላምን ያሳጣናል። እነሆ ሰላምን በተስፋ ተጠባበቅን፣ መልካምም አልተገኘም። መጠገንን በተስፋ ተጠባበቅን፣ እነሆም ድንጋጤ ሆነ። ሎጥ ጻድቅ ነፍሱን በኃጢአተኛ ስራቸው እያስመረረ ሲኖር እግዚአብሔር ግን ወደ ዞዓር ተራራ እንዲወጣ አድርጎታል። ወደ ዞዓር ተራራ እንዲወጣ አድርጎታል። ስለዚህ ክቡራንና ክቡራት ወገኖቼ ይህ የበረሃው ስብከት ነው። የእኔ ትምህርት እንደምንም ተርጉሙት እንደምንም ፍቱት፣ የሚያስጨንቀኝ ነገር የለም። እኔ የማስተምረው ዓለምን ሁሉ ነው። እኔ ለአንድ መንደር፣ ለአንድ ቀበሌ፣ ለአንድ ሀገር አይደለም። እኔ ከአዳምና ከሔዋን የተገኘን ሰዎች ሀገራችን በሰማይ ነውና በብሔር በቋንቋ በጎሳ መለያየት የለብንም። እኔ የማስተምረውም ደግሞ አንደኛ የሰማዩን ነው፣ የመሬቱን ትቼ የሰማዩን ነው።
በምድርም ደግሞ የሰላም እንጀራ እንድትመገቡ ጤናና ሰላም እንድታገኙ የምድሩንም የሰማዩንም የነፍሱንም የስጋውንም እንደገና የቤተሰቡንም የቀበሌውንም የሀገሩንም የዓለምን ሁሉንም ማስተምራችሁ ይሄ ነው። ማንንም ፈርቼ አሁን ዋሽቼም ነው። ስለ ዓለም ነው የምሰብከው። ስለ ዓለም በየብስ ያሉትን ፍጥረታት፣ በባህር ያሉትን አሳዎች፣ በምድረ በዳ ያሉትን አራዊት ሁሉ በማሰብ እኔ እግዚአብሔር ለፈጠረው ፍጥረት ሁሉ ሁሉም እግዚአብሔር የፈጠረው ፍጥረት ሁሉ ሰላም እንዲያገኙ። ኖህ ተመልከቱ፣ ዘፍጥረት ምዕራፍ 6 ቁጥር 5 ላይ እግዚአብሔር ሰውን በመፍጠር የተጸጸቷል ይላል። ታዲያ ኖህ አሁን ከእሱ ጋራ 8 ነፍስ ይዞ እግዚአብሔር በፈቀደለት እግዚአብሔር ባዘዘው መርከቡን ቀደም አድርጎ በማዘጋጀት በመርከብ 8 ነፍስ ሆኖ ቢወጣ እስኪ ተመልከቱት። አሁን ዓለም ሁሉ ተጥለቅልቆ እኔ ብቻዬን ብወጣ እንዴት ይጨንቃል! እንዴት ያለ እግዚአብሔር ቢልስ ሁላችን ሰላም መሆናችን። ኖህ በዛን ሰዓት ምክሩን ቢሰሙት ትምህርቱን ቢቀበሉት እንደ ሕጉ ቢሄዱለት ኖህን የመሰለ አባታችን ብለው በምክሩ ቢጸኑ ሁሉም ሰላም፣ ወፎችም አራዊቶችም በባህርም በየብስም ያለ ፍጥረት ሁሉ ሰላም ቢሆን ነበር። የሰማይ መስኮት ፈንድቶ የምድር ቀላይ ፈንድቶ የሰማይ መስኮት ተከፍቶ 8 ነፍስ ብቻ ልጆችንና ሚስቱን ይዞ በመርከብ ላይ ያን ያህል ዘመን ሲቀመጥ እንዴት ይጨንቃል! እግዚአብሔር አይበለው፣ አይጣል አይረስም። ይሄ እግዚአብሔር የአምላክነቱ ስራ ነው። ኃጢአታቸው በዛ አጠፋች። ምንድነው? ሰላምን ፈልጓት። ኖህ ግን በትውልዱ ጻድቅና ፍጹም ነበረ ተብሏል። ዘፍጥረት ምዕራፍ 6 ከቁጥር 9 ላይ ኖህ በትውልዱ ጻድቅና ፍጹም ሰው ነበር። ሰላም መፈለግ ማለት ይሄ ነው። ከሞት ለመዳን፣ ከበሽታ ለመዳን፣ ከመቅሰፍት ለማምለጥ፣ በረሃብ ዘመን እየበሉ እየጠጡ ለመኖር፣ በመከራ ዘመን ተረጋግቶ በደስታ ለማሳለፍ፣ ጥሩ ትዳር ይዛችሁ ደጋግ ልጆችን ወልዳችሁ የልጅ ልጅ አይታችሁ ለመኖር ሰላምን ፈልጓት፣ ተከተሏት። ከክፉ ሽሽ፣ መልካም አድርግ፣ ሰላምን ፈልጉ። መዝሙር 33 ቁጥር 14 ኢዮብን አስታውሱ። ሰላም ኢዮብ በአንደበቱ አልበደለም። መጽሐፈ ኢዮብ ምዕራፍ 1 ቁጥር 20 ላይ ኢዮብ በአንደበቱ አልበደለም። ልጆቹም ቢያልቁ እንዴ ልጆች አለቁ ለምን እንዲህ ይሆናል? በጎች አለቁ ለምን እንዲህ ይሆናል? ግመሎች አለቁ ለምን እንዲህ ይሆናል አላለም። ኋላም በጤናው ቢመጣ መግል በሰውነቱ ትሉ ቢፈስ እግዚአብሔር ሰጠ፣ እግዚአብሔር እንደወደደ አደረገ፣ እግዚአብሔር ይመስገን ከማለት በበቀር ኢዮብ በአንደበቱ አልበደለም፣ እግዚአብሔርን አልሸነገለም። መጽሐፈ ኢዮብ ምዕራፍ 2 ቁጥር 9 ይሄ ነው ሰላምን መፈለግ ማለት። መከራንም መታገስ፣ በመከራ ጊዜ መጽናት፣ በረሃብ ጊዜ መጽናት፣ በበሽታ ጊዜ መጽናት፣ በመከራ ጊዜ መጽናት። ሰላምን መፈለግ ማለት የሰላም እንጀራ ለመመገብ፣ ሰላማዊ ሆኖ ለመኖር ይህን ይመስላል ወገኖች። እንዴት ቆያችሁ? አዎ እግዚአብሔር ይመስገን። ይህ የበረሃው ስብከት ነው። የበረሃው ስብከት ይህን ይመስላል። የምወዳችሁና የምናፍቃችሁ አክሊሌና ክብሬ፣ መመኪያዎችና መኩሪያዎቼ፣ አለኝቶችና ተስፋዎቼ እንዲህ እንማማራለን፣ እንዲህ እንነጋገራለን። ሃይማኖታችን ጠብቀን በእምነታችን ጸንተን መኖር አለብን ወገኖቼ። አደራ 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 አላቸዋለሁ። ዓለም ሁሉ ኃላፊ ነው። የማያልፈው የእግዚአብሔር ቃል ነው። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም የሚል ተጽፏል። በማቴዎስ ወንጌል ምዕራፍ 24 ከቁጥር 35 ላይ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። የእግዚአብሔር ቃል አያልፍም።
ስለዚህ ጸንተን ለመኖር ያብቃን። እግዚአብሔር አምላክ። እንዴት ቆያችሁ? የእስራኤል ልጆች በእግዚአብሔር ፊት ክፉ ነገር አደረጉ። ክፉ የሆነ ነገር አደረጉ። አምላካቸውን እግዚአብሔርንም ረስተው በኣሊምን አስታሮትን አመለኩ። ስለዚህም የእግዚአብሔር ቁጣ በእስራኤል ላይ ነደደ፣ በእስራኤል ላይ ነደደ። እነሆ እግዚአብሔርም አሳልፎ ሰጣቸው። የእስራኤልም ልጆች 8 ዓመት ተገዙ በአሕዛብ። 8 ዓመት በአሕዛብ ተገዙ። 8 ዓመት በአሕዛብ ተገዙ። እንዴት ቆያችሁ ወገኖቼ? ምሪቱም 40 ዓመት አረፈች ይላል። እንደገና ደግሞ 40 ዓመት አረፈች ይላል። ጎቶንያል አስነስቶ 8 ዓመት ሲሰቃዩ የነበሩትን 40 ዓመት እንዲያርፉ አድርጓቸዋል። ይሄ እግዚአብሔርን ሲበድሉ እስራኤላውያን እግዚአብሔርን በደሉ። እስራኤላውያን እግዚአብሔርን አስቀየሙ፣ አሳዘኑት፣ ተፈታተኑት። ሲፈታተኑ እሱ ደግሞ አሳልፎ ሰጣቸው። የእስራኤል ልጆች ይላል በእግዚአብሔር ፊት ክፉ ስራ ሰሩ። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያም እጅ በእስራኤል ላይ ጠነከረች። ከምድያምም የተነሳ የእስራኤል ልጆች በተራራ ጉድጓድ፣ ዋሻ ተሸሽገው ነበር ይላል መጽሐፈ መሳፍንት ምዕራፍ 6 ቁጥር 1 እና 2፣ መጽሐፈ መሳፍንት ቁጥር 3 ምዕራፍ 3 ቁጥር 6 ላይ ነው የቀደመው። አሁንም ደግሞ ምዕራፍ 6 ቁጥር 1 እና 2 ላይ ነው። እና ይሄ እንግዲህ ሲበድሉት፣ ሲያስቀይሙት፣ ሲክዱት ሰላም ይጠፋል። እስራኤላውያን ይጨነቃሉ። እስራኤላውያን ያለቅሳሉ። እስራኤላውያን በአሕዛብ ይጨነቃሉ። አሕዛብ ይቀጠቅጧቸዋል። አሕዛብ ይገዟቸዋል። እግዚአብሔር ሲመለሱ ደግሞ ነፃ ያወጣቸዋል። ሰላም የምናጣው በኃጢአታችን ነው። እነሆ ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአትን ካደገች በኋላ ሞትን ትወልዳለች። ኃጢአት ካደገች በኋላ ሞትን ትወልዳለች። የምንጨነቀው የምንሰቃየው ኃጢአት ሲበዛ ነው። ኃጢአታችሁ ተመለሱ፣ እግዚአብሔር በምሕረቱ ይጎበኘናል። እግዚአብሔር መዓቱን ያርቅልናል። እግዚአብሔር ይቅር ይለናል። እግዚአብሔር በደላችን ይደመስሳል። እግዚአብሔር ኃጢአታችን ይፍቅልናል። የታዘዘውን መቅሰፍት የወረደውን እሳት ያነሳዋል ጌታ። የነነዌ ሰዎች በድለዋል። እንደ ሰዶምና ገሞራ ሁሉ የነነዌ ሰዎች በድለዋል፣ አጥፍተዋል ተባለ። ነገር ግን የነነዌ ሰዎች ወደ እግዚአብሔር በመጸለያቸው ወደ እግዚአብሔር በማመልከታቸው ማቅ ለብሰው አመድ ነስንሰው ማረኝ ጌታ ማረን በማለታቸው ንጉሱም ሰራዊቱም ሰራተኛይቱም ገረዲቱም ሎሌዎችም ሽማግሌዎችም ወጣቶችም በነነዌ የሚኖሩ ሰዎች በዮናስ ስብከት የዮናስን ስብከት ሰምተው ማቅ ለብሰው አመድ ነስንሰው ከእህል ከውሃ ተለይተው ከሚሰሩት የግፍ ስራ ሁሉ ከሚሰሩት የኃጢአት ስራ ሁሉ ከጉቦ ሐራጣው ከምቀኝነት ከቅናት ንጹህ ደም ከማፍሰስ ከዝሙት ከስርቆት ከዘፈን ከዚህ ሁሉ ተለይተው እግዚአብሔርን ቢለምኑት እግዚአብሔር የታዘዘውን መቅሰፍት የወረደውን እሳት አንስቶላቸዋል። አሁን ግን የምታዩት ኃጢአት እንደ ልምድ የታየ ኃጢአት እንደ ጽድቅ የተቆጠረበት ሽማግሌም በሉት ባልቴትም በሉት ወንድም በሉት ሴቱም በሉት ሁሉንም አየሁት። ኃጢአት መስራት ጌጥ ነው የሆነ። ኃጢአት መስራት ውበት ነው የሆነ። ኃጢአት መስራት ህጋዊ ስራ ሆኖ ተቆጥሯል። ሰው ኃጢአት ሲሰራ እንደሚሸለም ነው ሆኖ የታየው። እያዘንኩ ያሳዝነኛል፣ እንባዬን አፈሳለሁ ወገኖች። እየበደሉን ይደሰታሉ። የተጻፈው ይፈጸም ዘንድ በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ እናንተን የሚገሉት በገደሏችሁ ቁጥር እየገደሏችሁ የሚደሰቱበት ዘመን ይመጣል። እናንተን ሲገሉ ይደሰታሉ። በመሞታችሁ ይደሰታሉ። በመታመማችሁ ይደሰታሉ። ዛሬም እኮ አሁን ከሱ ደከሙ፣ ጠፋ፣ ባተለ፣ እንግዲህ ተስፋ ቆርጦ ጥሎ ይሄዳል፣ ጥሎ ይሄዳል፣ መረሻ ሲያጣ እያሉ የሚያሰቃዩን የዲያብሎስ የግብር ልጆች ሰይጣንንም አመቻየሁት። እኔ አንድ ቀንም አጋጥሞኝ አያውቅም። ሰይጣን በሰዎች አድሮ ነው የሚያሰቃየን። እና እንግዲህ ይህ የበረሃው ስብከት ነው። በውኑ ይሁዳን ፈጽመህ ጥለኸዋልን? ነፍስህስ ጽዮንን ጠልታታለችን? ስለምን መታኸን? ፈውስም ስለምን የለንም? ለምን አለ? ለምን ቁስላችን አልተጠገንም ማለት ነው። ሰላምን በተስፋ ተጠባበቅን፣ መልካምም አልተገኘም። ፈውስን በተስፋ ተጠባበቅን፣ እንዲያውም ድንጋጤ፣ ጭንቀት፣ መከራ ሆነ ይላል። ትንቢተ ኤርምያስ ምዕራፍ 14 ቁጥር 19 ላይ፣ ምዕራፍ 8 ቁጥር 15 ላይ ነው ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። ዋናው ወገኖች እናስተውል። ኃጢአት ባንሰራ ኃጢአታችን ይቅር በለን ብንለው ሁሉን የሚችል አምላክ ማረን፣ በድለናል፣ አላበጀንም ብንለው በሽታውም ረሃቡም ችግሩም ይከላል። ብንታመምም እኮ እንደ ኢዮብ፣ ብንታመምም እኮ እንደ ጳውሎስ ለበረከት ለጸጋ ለክብር እንጂ እንዲሁ የቁጣ በኃጢአታችን የሚታዘዝ መቅሰፍት አይመጣብንም። እግዚአብሔር የሚወደውን ይገስጻል፣ እኔ የምወደውን እገስጻለሁ ይላል። ምናልባት ችግር አይመጣም አይባልም። እኛ ስላመነ ችግር አይመጣብንም። እኛ ቤተክርስቲያን ስለተመላለስን አይርበንም፣ አይጠማንም፣ አያመንም አንልም። እንደ ሰው እንታመማለን፣ እንደ ሰው እንራባለን። ነገር ግን ለጸጋ ነው፣ ለክብር ነው። ምላሹ ያምራል። እንደ ታመምን አንቀርም፣ እንድናለን። እንደ ተራብን አንቀርም፣ እንደ ጨለመን አንቀርም። ወገኖቼ እንዴት ቆያችሁ? አደራ ኧረ እባካችሁ በጣም የሚያስለቅስ ዘመን ነው። እንደኔ በጣም ነው የሚከፋኝ። እየበደሉን ነው የሚደሰቱት እኮ፣ እየቀሙን ነው ይደሰታሉ። እየቀሙን እየዘረፉን ይደሰታሉ። ያሾፉብናል፣ ይቀልዱብናል፣ ይጫወቱብናል በገንዘባችን እየፈለጉ። ከእንዲህ አይነት ክፉ ዘመን ያወጣን እግዚአብሔር አምላካችን። ታዲያ እንዲያው መሬትም ተከፍታ እኮ አለመዋጧ፣ መሬት ተከፍታ አለመዋጧ ራሱ እየሰረቁን፣ እየዘረፉን፣ እያጭበረበሩን፣ እያታለሉን እኛም እንጂ በመንፈሳዊነት በአባትነት ለእኛ ሰጥቶ መባረክ ነው። ከኛ ወስዶ ዘርፎ ዱርዬ ልጅን ማሳደግ ነው። ኪስ አውላቂ ልጅን፣ ነፍሰ ገዳይ ልጅን ማሳደግ ነው እንዴ? ከኛ ቀምቶ ወስዶ ለእኛ መስጠትና መባረክ ነው የሚያስፈልገው። ታዲያ ትውልዱማ ጨክኗል እኮ ወገኖች። የሚያሳዝን የሚያስለቅስ ዘመን ነው የገጠመን። እሱ ይቅር ይበለን እንጂ ሰላምን ፈለግን አላገኘናትም። ሰላምን በተስፋ ተጠባበቅን፣ በመድረክ ላይ አለቀስን። ነገር ግን ያን ጊዜ እኛ ስናለቅስ እየቀሙ እየዘረፉ እያጨበረበሩ የእህት ልጆቻቸውን ያስተምሩ ነበር፣ የወንድም ልጆቻቸውን ያስተምሩ ነበር። አሁን ይኸው እንዲህ አይነት መቼስ እግዚአብሔር እኮ መፍረዱ አይቀርምና ከእርሱም ይልቅ እጅግ የጸና የትንቢት ቃል አለ። ምድር እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንዲጠባበቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ ብሎ አሁን ይሄን ያመጣሁት ምንድን ነው? ሰው በጨለማ ስፍራ የሚበራን መብራት እንደሚጠባበቅ እኛ ደግሞ ሰላምን ተጠባበቅን፣ ሰላምን በተስፋ ተጠባበቅን፣ ነገር ግን ሰላምን አላገኘንም። በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 19 ላይ በጨለማ ስፍራ የሚበራን መብራት እንደሚጠባበቅ እኛም ሰላምን ተጠባበቅን። ጨልሞናልና ብርሃን ለማግኘት፣ ግራ ገብቶናልና ለመጽናናት፣ ከብዶናልና የከበደንን ለማቅለል፣ የሰላም እንጀራ ለመመገብ፣ ከበሽታችን ድነን ተፈውሰን ሰላም ለማደር፣ ከጥላቻው የሚያሳድዱን የሚከሱን ሁሉ እግዚአብሔር ታገሱ ተመለሱ ብሏቸው ሰላም ሰፍኖ ምድር ለምልማ ይህን ለማየት ተስፋ አደረግን፣ ነገር ግን አልሆነም እያለ ነው ቅዱስ ጴጥሮስ የሚናገረው። እንግዲህ ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።
ሰላምን በተስፋ ተጠባበቅን፣ መልካም ግን አልተገኘም በሚል በትንቢተ ኤርምያስ ምዕራፍ 8 ቁጥር 15 እና ምዕራፍ 14 ቁጥር 19 ላይ ነው ያስተማረን የመከረን የገሠጸን አምላክ የተመሰገነ ይሁን። ስላደመጣችሁኝ አመሰግናለሁ። ጨርሻለሁ። ያንሳል፣ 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 ያንሳል። እንደምን አመሻችሁ? ይበቃል፣ ይበቃል፣ ይበቃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም አብ ወወልድ ወመንፈስ ቅዱስ ወጽላተ እግዝእትነ ማርያም ሞገሰ መስቀሉ ሀብተ ረድኤቱ ይርሐቅ ማእከሌነ ወማእከሌክሙ። ኦ መሐረነ ክርስቶስ። መሐረነ ክርስቶስ። ኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በእንተ ቂርቆስ መሐረነ ክርስቶስ። በእንተ ቅዱሳን መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ነቢያት መሐረነ ክርስቶስ። በእንተ ሐዋርያት መሐረነ ክርስቶስ። በእንተ ሰማዕታት መሐረነ ክርስቶስ። በእንተ ደናግል መሐረነ ክርስቶስ።
መነኮሳት መሐረነ ክርስቶስ። ኪርያላይሶን፣ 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 ኤሎሄ፣ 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 እያለቀሳችሁ፣ ኤሎሄ፣ ኤሎሄ፣ እያዘናችሁ፣ ኤሎሄ፣ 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 ኦ ክርስቶስ፣ እያዘናችሁ፣ ጌታ ሆይ፣ አባት ሆይ፣ አምላክ ሆይ፣ በእንተ ማርያም ወላዲቱ ዛሬ የሚያለቅሱ ብፁዓን ናቸው፣ ለኃጢአታቸው አልቅሱ። በእንተ ማርያም ወላዲቱ። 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 ለእኔም አልቅሱልኝ። በእንተ ማርያም ወላዲቱ።
ይሰውረን በምሕረቱ በእንተ ማርያም ወላዲቱ። አምላክ ነው መድኃኒነ። አምላክ ነው መድኃኒነ። አምላክ ነው መድኃኒነ። ስምዐነ በሉ ሕፃናት። አምላክ ነው መድኃኒነ። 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 ስምዐነ በሉ፣ ስምዐነ በሉ፣ ስምዐነ በሉ ወገኖች። አምላክ ነው መድኃኒነ። አምላክ ነው መድኃኒነ። አምላክ ነው መድኃኒነ። አምላክ ነው መድኃኒነ።
አባታችን ሆይ በሰማያት የምትኖር፣ ስምህ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ሰላም በሐሳብሽ ድንግል ነሽ፣ በሥጋሽም አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። መዳኛው ከክፉ ሰው፣ ከምቀኛ፣ ከተንኮለኛ፣ ከበልቶ ከአግባጅ፣ ከቀትር ጋኔን፣ ከሌሊት ሰይጣን ትጠብቂን ዘንድ፣ ከምቀኛ ከተንኮለኛ ትጠብቂን ዘንድ ተማጸንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ሀገራችን ጠብቂልን። ድንግል ማህበራችን ባርኪልን። ድንግል ገዳማችን ከክፉ ነገር ሰውሪልን። አምላክን በድንግልና የወለደች እመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል፣ የአገልጋዩን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላቅ ኃይል አድርጓልና ስሙ ቅዱስ ነው። በሰውም ለሚፈሩት ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ። በጥቅማቸው አሳየ፣ ትዕቢተኞችን አዋረዳቸው፣ ኃያላንንም ከዙፋናቸው ገለባበጣቸው። የተዋረዱ ትሑታንን ከፍ ከፍ አደረገ። የተራቡትን በመልካም በበጎ ነገር አጠገባቸው። የተራቡትን በመልካም ነገር አጠገባቸው። ሥርዓት አድራጊዎችን ባለጠጎችን ባዶ እጃቸውን ሰደዳቸው። ለረሱት እያለው ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና። ብላቴናው እስራኤልም በረድኤት ተቀበለው። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት ለተለመነ አምላክ ይለመነን። ለሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጊዮርጊስ የተለመነ እመቤታችን ትለመነን። መነኮሳት፣ መነኮሳት፣ መናንያን፣ ባሕታውያን፣ ሊቃውንቱ፣ ካህናቱ፣ ዲያቆናቱ፣ ሽማግሌዎች፣ ባልቴቶች፣ አረጋውያን፣ ጎልማሳዎችና ወጣቶች፣ ሕፃናት ሁሉ ጾታም ዕድሜም ሳንለይ በእውነት የእግዚአብሔር በጎች፣ የእግዚአብሔር መንጋ፣ ቅዱስ ሕዝብ፣ ቅዱስ ሕዝብ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። የአምላክ እናት ድንግል ማርያም ትጠብቃችሁ። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሰራዊተ መላእክት ይርዷችሁ። ለተማሪዎች እውቀት፣ ለገበሬዎች ብርታት፣ ለሞቱ ለሀገራችን ሰላምና በረከት ያድለን። ነጋዴዎች ወረታችሁን፣ ገበሬዎች ምርታችሁን፣ ደመወዝተኞች ደመወዛችሁን ይባርክልን። ትዳር ለሌላችሁ ትዳር ይስጣችሁ፣ ልጅ ላጣችሁ ልጅ ይስጣችሁ፣ ሰላም ላጣችሁ ሰላም ይስጣችሁ። ጧሪ ቀባሪ ለሌላቸው ሽማግሌዎች፣ አሳዳጊ ለሌላቸው ሕፃናት ልብሳችን ልብሳችን ያድለን። የተጣሉትን ያስታርቅልን። በየሆስፒታሉ የተኙትን ምሕረት ይላክላቸው። ነፍሳተ ሙታንን ነፍሳቸውን ይማርልን። ለመንገደኞች በስደት በባህር ማዕበል ለሚንገላቱት፣ በሽፍታ እጅ ለወደቁት፣ ባህር በድህነት በችግር ምክንያት በመከራ በክፉ ነገር ለተሰደዱት መንገዳቸውን የሰላም አድርጎ በያሰቡት ያድርሳቸው። በዓለም ዙሪያ አትርሱን የሚሉትን ሁሉ እግዚአብሔር አይርሳብን። ሀገራችን ኢትዮጵያን ይጠብቅልን። ሀገራችን ሰላም ያድርግልን። የሀገራችን ሰላም ያብዛልን። ሀገራችን በእውነት ሀገራችን ሰላም ሆና ለማየት ያብቃን።
እውነቱ ውሸት ነው፣ ብርሃኑ ጨለማ ነው እያሉ በወርቅ እሸት በእኔና በእናንተ የሚነሳውን ክፉ መንፈስ ከላይ ቅርንጫፉን ጭንቅላቱን ከታይ ስሩን ይቆረጥልን፣ ወደ ጥልቁ ወደ በርባሮስ ጨለማ ይጣልልን። ወርቅ እሸት ምስለ ምጽአት አይፍታብን። አሜን። አባታችን ሆይ፣ አባታችን ሆይ።
ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ እናት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያት ሥልጣንን የሰጠ አባቶች፣ ካህናት፣ ዲያቆናት፣ ሌሎችም ሴቶችም ከዚህ የተሰበሰባችሁ እንዲሁም ባህር ማዶ በስደት ያላችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁሉ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ ክርስቲያን፣ ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር የሠራነውን የማይሰራ ኃጢአት እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሠራነው የኃጢአት ማሰሪያ የበደል ማሰሪያ የተፈታን ነፃ የወጣን ያድርገን።